ሰላም ሰላም ለእናንተ ይሁን የሀብታም ዩቲዩብ ተከታዮች በሙሉ እንደምን አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ፀጉሬን ከመታጠቢ በፊት ይህን እቀባለሁኝ እና ሙዝ፣ አቮካዶ፣ እንቁላል እና ትንሽዬ olive oil አድርጌ ፈጭቼ አዘጋጅቻለሁ ማለት ነው። አሁን ፀጉሬን እቀባዋለሁ። ሰላም እንዴት ናችሁ? ይኸው ያዘጋጀሁትን እቀባዋለሁ ማለት ነው። ስትቀቡት እንዴት ደስ እንደሚል ልነግራችሁ አልችልም። የእውነት ሞክሩት። አቮካዶ፣ እንቁላል እና ሙዝ ማለት ነው። አንድ ላይ ትንሽዬ olive oil አድርጋችሁ ፍጭት ታረጉትና ከዛ በማጥለያ አጥሉት። ይሄ የሙዙ እንትን ብቻ ግን ስናጣራው አሪፍ ነው። ፀጉራችን ላይ ምናምን ምንድን ነው ፀጉራችን ጽድት እንዲል ፀጉራችን ላይ እንዳይላከክ ማጣራት አለብን ማለት ነው መጀመሪያ። ከዛ የምር በጣም ነው ደስ የሚለው። እኔ አሁን አቮካዶ ፀጉሬ ላይ ከማደርግ ይልቅ ብበላው ነው ደስ የሚላቸው ሰዎች። እና ቤት ባፈራው ነገር ፀጉራችንን ከመታጠባችን በፊት እንመግበው። ምንድን ነው ጥቅሙ? ምን ተጠቀምሽበት ልትሉ ትችላላችሁ። እኔ በዋነኛነት ተጠቀምኩበት ወይንም በጣም ወደድኩት ልለው የምላችሁ ነገር እንትን ስታጠበው ፀጉሬ ቆዳ ውስጡ ጽድት ይላል። በጣም እውነት እንደ ጽዳት የሚያስደስት ነገር ምን አለ ታዲያ? የእውነት ነው የምነግራችሁ። እና ፀጉራችን ቆዳው ጽድት ይላል በቃ። እና ለዛ ነው። ሌላ ተጨማሪ ነገር ካለው ደግሞ ጥቅሙን እናንተ ጻፉልኝ። ያሳድጋል፣ ያስረዝማል፣ ያበዛል ምናምን እኔ እሱን ብዙም አላቅም፣ ብቻ የእውነት አላየሁበትም። እና ፀጉራችሁን እንደዚህ እየተቀባችሁ ላሳደገላችሁ ወይንም ላለሰለሰላችሁ፣ ያለሰልሳል እውነት ለመናገር ግን አጠቃላይ ከመታጠባችን በፊት እንመግበው ፀጉራችንን፣ ቤት ባፈራው ነገር እንመግበው። እና እኔ እንግዲህ በሶስት ነገሮች ብቻ ማለት ነው፣ በሙዝ፣ በአቮካዶ፣ በእንቁላል አድርጌ እንቁላሉን ሁሉንም ነው ያደረኩት፣ አስኳሉንም ነጩን ሁሉንም part ነው የጨመርኩት። እና አሁን ፀጉሬን እቀባዋለሁኝ። እንዴት ደስ እንደሚል ግን ልነግራችሁ አልችልም። የምር በጣም ደስ ይላል። እንትን የሆነ ጭንቅላታችን ቅዝቅዝ የሚለው ነገር አለ አይደል? እንደሱ ነገር ይልልናል። እና ይሄ ነው ፀጉሬ፣ ያው ታውቁታላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና እንደው በቃ እዚህ ላይ ቁጭ ሳደርገው ደስ ይለኛል። የምር በጣም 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 አሪፍ ነው ለጭንቅላት የእውነት የሆነ ቅዝቅዝ ይላል። ከዛ እንደዚህ ተቀብቼ ከጨረስኩ በኋላ ሁሉንም ቀቡት። እኔ በጣም ሰነፍ ነበርኩኝ የምር። አሁን አሁን ነው ፀጉሬ በጣም አሳዘነኝ። በቃ እየቀነሰ በጣም እየተበጣጠሰ ሳበጥረው መሬት ላይ ኩትኩት ኩትኩት እያለ የሚሄደው ነገር በጣም አሳዘነኝና በቃ እኔ ከዚህ በኋላ ፀጉሬን እቀባለሁ፣ ምንም ይሁን ምንም በቃ እቀባለሁ፣ ደረቅ አድርጌ አላስቀምጥም ብያለሁ፣ ባገኘሁት አጋጣሚ ማለት ነው። እና በጣም በጣም ደስ ይላል። እንደዚህ ቀብቼ ሁሉንም በጣም ነው ደስ የሚለው የምር። እንደዚህ ሁሉንም እየቀባን ማዳረስ አለብን፣ ከኋላም ከፊትም። እኔ የሚገርማችሁ ነገር አቀባብ እንኳን አልችልበትም፣ ግን ሆኖም ግን የጭንቅላት part ኤን እንግዲህ ኢትዮጵያ ብንሆን ቅቤ ነበረ። እኔ ቅቤ ያው እኔ ሀገርም እያለሁ ብዙም ቅቤ ተጠቃሚ አይደለሁም፣ ግን ቅቤ ከተቀባሁኝ በጣም ብዙ ዓመት ሆኖኛል። ከ15 ዓመት ምናምን ያላነሰ እድሜ ሆኖኛል ማለት ነው። እና ተቀብቼ አላቅም። ቅባት ነበር፣ እኔ ቅባት ተጠቃሚ ነኝ። እኔ ግን በጣም የሚገርመኝ ነገር በቃ የሚበጣጠሰው ነገር ነው። እና የተረዳሁት ነገር ምንድነው፣ ፀጉራችንን አድርቀን አለማስቀመጥ። በቃ ለምሳሌ እንዴት ነው እንጨት፣ የደረቀን እንጨት እና እርጥብ እንጨትን እንዴት ነው የደረቀን እንጨት ልንሰብረው ስንል ክሽክሽ ብሎ ይሰበራል። እርጥብ እንጨት ግን አይሰበርም እሺ ብሎ ቶሎ። ልክ እንደዛ ማለት ነው። ፀጉራችንም እርጥብ ከሆነ ስናበጥረው አይወርቅም፣ አይሰባበርብንም።
ደረቅ ከሆነ ደግሞ ስናበጥረው ኩትኩት እያለ ነው የሚወድቀው እና እኔ እንደዛ ነው የሆነብኝ ፀጉሬ። እና ከዚህ በኋላ በሳምንት አንዴ ነው የምታጠበው። ሁሌም በሳምንት አንዴ እንደዚህ ባገኘሁት ነገር ፀጉሬን ያው መግባለሁ ማለት ነው። ኑ አብረን እንጀምር። ከዛ እንትኑን ማለት ነው ውጤቱን ደግሞ እናያለን መጨረሻ ላይ። እኔ አይቼበት ነው ውጤቱን። እና እንደዚህ አድርጌ በቃ እንዳለ ቆዳችሁ ንክት ይበል። በደንብ አድርጋችሁ እሽት አድርጉት፣ ማሳጅ ማለት ነው። ከዛ እውነት ሰላም እንታገኛላችሁ። እኔ ማለት ነው ገጠመኛለኝ እንደዚሁ ምንድን መሰላችሁ፣ ዝንጅብልና ነጭ ሽንኩርት፣ ዝንጅብልና ነጭ ሽንኩርት አንድ ጓደኛዬ ነች የምር ፀጉሬ እየተበጣጠሰ ፀጉሬ እየረገፈ ሲረብሸኝ ማለት ነው ያው ተናገርኩኝና ፀጉርሽን ዝንጅብል አዘጋጅተሽ ነጭ ሽንኩርት አዘጋጅና ዘይት ዘይቱን አለ አይደለ? በዛ ዘይት ዘይቱን ውስጥ አድርገሽ ነጭ ሽንኩርቱንና ዝንጅብሉን ለ15 ቀን ሳትከፍቺ 15 ቀን አቆዩ። ከዛ በኋላ ከ15 ቀን በኋላ ያው እየከፈትሽ ፀጉርሽን ከመታጠብሽ በፊት ተቀቢ። ከዛ በኋላ ታጠቢ። እውነት ለመናገር ሽታውን አትችይውም ብላኛለች። አይ ምን ችግር አለው? ዘይት ዘይት ነው፣ ነጭ ሽንኩርት ነጭ ሽንኩርት የሚታወቅ ሽታ ነው። ዝንጅብልም ዝንጅብል ነው እና ምንም የሚረብሸኝ ነገር የለም አልኩኝና ከዛ አዘጋጀሁ። እግዚአብሔር ይመስገን ዘይትም ነበር ቤት ውስጥ ማለት ነው። ነጭ ሽንኩርትም ነበር፣ ዝንጅብል ነው። እኔ ብዙ ጊዜ ዝንጅብል ሻይ የምጠጣው በዝንጅብል ነው እና ያው ዝንጅብልም ሰው ሴትዮ ታመጣልኛለች። ከዛ እሱን አዘጋጀው። ደግሞ እኮ የሚያሳዝነው ነገር በትንሽ ነገር ብሞክርስ፣ በጣም በትልቅ እውነት በ2 ሊትር ሃይላንድ አለ አይደል? በሱ ዘይት ቀዳሁኝ። ከዛ ያንን ነጭ ሽንኩርትና ዝንጅብሉን ልጬ ከትፌ አጥቤ ማለት ነው። ልጬ ከትፌ እንደዛ ልክ እንዳለችኝ ዝፍዝፍ አድርጌ አስቀመጥኩት ሳልከፍተው ለ2 ሳምንት። ከዛ ብስል ብሎ ያ ዘይቱ ማለት ነው፣ ነጭ ሽንኩርት ነጭ ሽንኩርት ነው፣ ዝንጅብልም ዝንጅብል ነው። ከዛ ብስል ብሎ ንጥር ቅቤ ንጥር ቅቤ፣ የወጥ ቅቤ የወጥ ቅቤ ነው የሚለው። ውይ አምላኬ፣ በቃ እንግዲያውስ ፀጉሬ ከዚህ በኋላ መርገፉና መበጣጠሱ በቃ ይቆማል ብዬ አሰብኩኝ። ከዛ ጀመርኩኝ እኔም ማለት ነው። እንደ አጋጣሚው ምንም አልተመቸኝም ነበርና ያለኝ አማራጭ ተቀብቼው አድሬ ያለኝ አማራጭ ተቀብቼ አድሬ ጠዋት መታጠብ ነበረ ስላልተመቸኝ በስራ ምክንያት ማለት ነው። ከዛ ተቀባሁትና አደርኩ። ከዛ ግን የእውነት ነው የምነግራችሁ፣ በቃ ሽታው ልቤን አጥለወለወኝ። በቃ ራሴን በጣም አመመኝ። የሆነ ድንጋይ ላይ ድንጋይ የተሸከምኩ ያክል ከበደኝ። ከዛ ጠዋት ተነስቼ ታጠብኩት። ታጥቤው ብዥ ይልብኛል፣ ጭንቅላቴን በጣም አዞረኝ። በቃ ከዛ ሴትዮዬን ስነግራት አንቺ እኮ ዝም ብለሽ ነው፣ የሚነግሩሽን ነገር አትሰሚም እንጂ ዝም ብለሽ ነው፣ ለምን ተቀባሽ፣ ለምን አደረግሽ እንደዚህ አለችኝ። ሴትዮ ትቃወማለች። ይሄን አድርጉ፣ እንደዚህ በሉ፣ እንደዚህ አድርጉ የሚባለውን ነገር ብዙም አትወደውም እና በጣም አመመኝ። ከዛም በቃ ሊያስመልሰኝ ሁሉ አለ ሽታው ማለት ነው። በጣም ከባድ ነው። በቃ የምግብ ቅቤ በሉት። ከዛ በኋላ ያው መታጠብ አይቀርም ታጠብኩ። ታጥቤ በቃ ራሴን ታመምኩኝ። በቃ በጣም ያመመኝ። ከዛ ወይ ይሄማ እንግዲህ ሲያጌጡ ይመላገጡ እንደሚባለው አልኩኝና ሁለተኛ አልጠቀምም ብዬ የእውነት ነው የምነግራችሁ ያንን 2 ሊትር ዘይት ብድግ አድርጌ ቆሻሻ ውስጥ ነው የጣልኩት። ከዛ የኔ እንደው የኔ ነገር ማለት አንዳንዴ አርቆ ማስተዋልም ጥሩ ነው። አሁን ባልደፋውሳ ባልጥለው ምን ችግር አለው? እኔ የራሴን ምግብ ስሰራ ብጠቀምበትስ? በቃ እንዴት ነው፣ ሀገራችን ላይ ያሉ አንዳንድ ምርጥ ባለሙያዎች ዘይት አንጥረው እንደ ቅቤ የሚያስቀምጡ፣ በአትክልት በምንድን ነው በቅመማ ቅመም ቀምመው አንጥረው የሚያስቀምጡ አሉ ዘይት። እንደዛ ብጠቀመውስ? እኔ ግን ብድግ አድርጌ ድፍት፣ በቃ ስላስጠላኝ ብቻ፣ ሊያስመልሰኝ ሊያስመልሰኝ ስላለ ብቻ፣ ራሴን በጣም ስላመመኝ ከዛም በቃ ጣልኩት እና ነግራኛለች። እውነት ለመናገር ይሄን የሰራ እንደዚህ አድርገሽ ተጠቀሚ ያለችኝ ሽታው በጣም ከባድ ነው፣ ከአንቺም አልፎ ለሌላ ሰው ይረብሻል አለችኝ። ያው እችላለሁ ብዬ ነበር የጀመርኩት፣ እችላለሁ ብዬ ነው የጀመርኩት፣ ግን አልቻልኩም፣ አልተሳካልኝም። ከዛ ደፋሁት እና ግን ለወጥ መጠቀም እችል ነበረ። ወጥ ስሰራ ዝንጅብል ዝንጅብል ነው፣ ነጭ ሽንኩርት ነጭ ሽንኩርት ነው፣ ሌላ ነገር ምንም የለበትም እና መጠቀም እችል ነበር። ግን እኔ ድፍት ነው ያደረግኩት፣ ደፋሁት። እስካሁን ድረስ ትዝ ይለኛል በቃ። እና ይሄ ገጠመኝ አለኝ እና ሁሉንም ነገር ያልሞከርኩት ነገር ምንም የለም። ግን ፀጉሬ ምንድነው ለፎረፎር ነው ያዳረኩት። በጣም ፎረፎር አለው። ፎረፎር ደግሞ እንደዚህ እከኩኝ ይላል። ስታኩ ደግሞ ተውኝ ተውኝ አይልም። እስኪ እንትን ይሄ ቅል ራሳችን እስኪ ደማ ድረስ ማለት ነው። እና ከዛ በኋላ ግን ምንም አይነት ነገር ላለመጠቀም ሞከርኩኝ። ዝም ብዬ ጽዳቱን እየጠበቅኩኝ ቅባት፣ normal ቅባት መቀባት እንደዛ አሰብኩኝ። ግን ከመታጠቤ በፊት እንደዚህ ፀጉሬን እንደዚህ ከተቀባው በኋላ መታጠብን፣ ፀጉሬን ከመገብኩት በኋላ መታጠብን መረጥኩኝ። በሳምንት አንዴ በሙዝና በአቮካዶ፣ ጾም ጾም በሌለ ሰዓት ደግሞ እንደዚህ እንቁላል እያደረኩኝ እጠቀማለሁ ማለት ነው። እናንተም እንደዚህ ስትቀቡ ማሳጅ አድርጉት። ሁሉም ይሄ ቅል ራሳችሁ እንደዚህ እሽት እያደረጋችሁ ተጠቀሙ። በጣም አሪፍ ነው የእውነት በጣም ነው ደስ የሚለው። የሆነ ጭንቅላታችን ቅዝቅዝ ያደርግ። በተለይ ደግሞ በዚህ ሰዓት ሙቀት ነው። በሙቀት ሰዓት በጣም አሪፍ ነው። ተጠቀሙ። ጭንቅላታችሁን አርሱት እና በጣም ነው ደስ የሚለው ስትታጠቡ። እኔ በጣም የወደድኩለት part ስታጠበው ፀጉሬን ጽድት ያደርግልኛል። አሁን እንደዚህ አድርጌ ከሰራሁኝ በኋላ ይኸው ጭርስ አድርጌ ነው የተቀባሁት። እና እንደዚህ አድርጌ እና ሰነፍ አንሁን ለራሳችን፣ በቃ በተቻለን መጠን ራሳችንን እንጠብቅ እላለሁ ውዶቼ። እና በቃ ፀጉሬ እንደዚህ ጥቅልል አድርጌ አሲዝና አያችሁት እንዴት እንደሚያምር? ለራስ ስትጠቀሙት በጣም ትወዱታላችሁ። ሰላማችሁ በቃ ቅዝቅዝ ይላል ጭንቅላታችሁ። ስትታጠቡት ደግሞ ፀጉራችሁ ምር ይላል። እንደሱ አድርጋችሁ ተጠቀሙ እላለሁ ውዶቼ። እና ታጥቤ ጨረስኩ፣ ተቀብቼ ጨርሻለሁ። አሁን ደግሞ በፌስታል እስር አደርገውና ለአንድ ሰዓት አቆየዋለሁ። እስከዛ ድረስ ስራዬን እሰራለሁ። ከአንድ ሰዓት በኋላ እታጠበዋለሁ። ከአንድ ሰዓት በኋላ ከታጠብኩት በኋላ ደግሞ አሳያችኋለሁ ማለት ነው። እና steam እንዳደርግ ንጹህ ፌስታል ታዘጋጁና steam እንደገባችሁ ቁጠሩት። የምር steam እንደገባችሁ ቁጠሩት። ለአንድ ሰዓት እንደዚህ አድርገን ለአንድ ሰዓት ማቆየት። ከዛ ይሄንን እንደዚህ አድርጌ steam ይሆንልኛል ማለት ነው። እዛ እንደዚህ ስናደርገው አሪፍ ይሆናል። እንደዚህ ኩኜ ስራዬን እሰራለሁ። ከአንድ ሰዓት በኋላ እታጠበዋለሁ ማለት ነው። ይኸው ታጠብኩት ፀጉሬን ተቀብቼ ካቆየሁት በኋላ ይኸው ታጥቤ ወጣሁና እንግዲህ እንደዚህ ዝንፍልፍል ያለ ፀጉር ይኖራችኋል ማለት ነው። ፀጉራችሁን ተንከባከቡ እና እኔ ያ Blue Magic ነው የምጠቀመው። ማንኛውንም color አልመርጥም። ነጭ አለ፣ በእንደዚህ አይነት color አለ፣ በነጭ አለ፣ በቢጫ አለ።
በሰማያዊ አለ። ያው Blue Magic Blue Magic ነው። ልዩነት ካለው ግን አሳውቁኝ፣ እውነት በ comment አሳውቁኝ። እያንዳንዱ color ልዩነት ካላቸው ብታሳውቁኝ ደስ ይለኛል። እኔ ግን Blue Magic በመሆኑ ብቻ እጠቀማለሁ እና ብዙ ጊዜ Blue Magic እንደዚህ ይሄን ለጫፍ ጫፍ ነው በጣም አሪፍ እና ለውስጥ እንደዚህ ለውስጥ ለራሳችን ግን ፈሳሽ ቅባት ብትጠቀሙ ከቻላችሁ snail ፈሳሹ ማለት ነው፣ የቀንድ አውጣ ዘይት ተብሎ የተዘጋጀውን እሱን ብትጠቀሙ በጣም አሪፍ ነው እላለሁ። እኔ እንደዚህ ነው የምጠቀመው። ፈሳሽ ግን ስለሌለኝ ዛሬ እሱን አልተጠቀምኩም እና ስለጨረስኩ ማለት ነው። እና ያው እንደዚህ ጭቃ ቅባት ብዙ ጊዜ ጫፍ ጫፉን ሽት እርጥቡ ማለት ነው ተጠቀሙ። ሴትዬ ብዙ ጊዜ ለምን ይሄ ያለ አይደለ ማድረቂያ ሴሽዋር ለምን በእሷ አታደርቂም ትለኛለች። ምን ያደርግልኛል? እሳት እኮ ነው፣ ምን ይሰራልኛል ሴሽዋር? እና እንደዚህ እርጥቡን ነው። እርጥቡን ስንቀባው አንደኛ ነገር ቅባት ይቀበላል፣ ይቀበልልናል ቅባት ማለት ነው። እንደዛ ነው በቃ ይህን ይመስላል የሀብታም ፀጉር። ያው አልቆ ነው አሁን፣ እንደዚህ አልነበረም ፀጉሬ። እርዝመትም አለው ብዛትም አለው። እንግዲህ አሁን ግን ያው ተመዞ ተመዞ አልቆ እዚህ ጋር ደርሷል። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር እና ማንኛውም ነገር እንክብካቤ ይፈልጋል እና ይህን ይመስላል። በጣም ደስ ይላል። አያችሁ፣ ይኸው ውስጡ ጭንቅላቴ ጽድት ያለ ነው። ተመልከቱ። በቃ እኔ በጣም የምወድለት ነገር ቢኖር ውስጡ እንደዚህ በሙዝ በአቮካዶ ተቀብታችሁ ውስጡን እንዲህ ስታዩት በቃ ጽድት ይላል። በቃ በጣም ነው የሚጸዳው ቆዳችሁ ማለት ነው። እና ይሄን ነገር ነው የምወድለት እና ይሄን ይመስላል። ከወደዳችሁት ሞክሩት፣ ተጠቀሙ። በሳምንት አንዴ በጣም ቀላል ነው እና ፀጉራችሁን በቃ ደረቅ አድርጋችሁ አታስቀምጡ። እኔ በፊት በቃ እንደዚህ ታጠብኩኝ እቀባዋለሁኝ፣ ዞር ብዬ አላየውም ነበረ። ብዙም ጣጣ የለኝም። ስተኛም አልሰራውም አልጎነጉነውም። ብቻ ምን ብዬ ልንገራችሁ፣ በቃ ምንም በቃ ይህ ነው የተባለ እንክብካቤ አድርጌለት አላውቅም፣ ንጽህናውን ከመጠበቅ ውጭ እና ቅባት አልቀባውም በፊት። እና አሁን ግን መቀባት እንዳለብኝ ብዙ እህቶቻችንም ስላስተማሩን እኔም ደግሞ የእውነትም መቀባት አለበት በማለት አምኜ እንደዚህ ጀምሬያለሁ። እናንተም ተጠቀሙት እላለሁኝ እና በጣም አሪፍ ነው፣ ትወዱታላችሁ፣ ሞክሩት። Blue Magic በጣም አሪፍ ቅባት ነው። ደስ የሚለው ነገር ደግሞ ሁሉም ቦታ አለ Blue Magic፣ ማንኛውም ሀገር ላይ Blue Magic አለ። በጣም አሪፍ ነው። ስትቀቡት በቃ ለፀጉር እንደዚህ ልስልስ ያደርጋል። እንደገና እሱ ለራሱ በቃ ምን ብዬ ልንገራችሁ፣ በጣም አሪፍ ነው። ቅልስልስ ያለ ነው እና በጣም ልዩ ነው፣ ልዩ ነው ውዶች፣ ተጠቀሙት፣ ተጠቀሙት። እና ይሄን ይመስላል የኔ የዛሬ የፀጉር treatment፣ ከ treatment እስከ አስተጣጠቤ ማለት ነው። ታጥቤ ከጨረስኩ በኋላ እንደዚህ እርጥቡና የምቀባው እና ያው እንደዚህ ጎንጎን አደርገዋለሁ ደግሞ ማለት ነው። ይሄን ይመስላል። Bye bye ጓደኞቼ፣ like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ።